እሺ የኔ ውዶች፣ አሁን እናያለን እንግዲህ ይሄው እዚህ ጋር ግራዋ የሚመስል ረጃጅም ቅጠል ነው፣ ላውቀው አልቻልኩኝም። እዚህ ጋር ደግሞ ጠጅ ሳር አለ። ከስር ደግሞ የስጋ መጥበሻ አለ። ይሄ ቅጠል ብቻ ነው ያላወቅኩት። እንግዲህ የመስቀል ወይም ደግሞ የአረፋ በዓላቸው ስጋ በኤሚሬት ላይ እንደዚህ በዚህ አይነት መልኩ ጉድጓድ ውስጥ ተቆፍሮ ነው የሚገባው ማለት ነው። እንግዲህ ዶንያውን አይታችኋል። ኬሻውን ደግሞ ይሄው ኬሻውን ደግሞ እዩ። ከዶንያ ከኬሻ ወደ ዶንያ፣ ከኬሻ ደግሞ ይሄው ቅጠሉ አለ እንደምታዩት። ይሄው እዚህ ጋር ስጋውን ደግሞ ተመልከቱ ቤተሰብ፣ እሺ እዩ። እንዲህ ያለ culture አለ። በየሀገሩ ስትሄዱ አዳዲስ ነገር ትማራላችሁ። እውነቴን ነው የምላችሁ። የትም ስንሄድ የትም ስንሄድ በየሄድንበት አዳዲስ culture ኦች ወይም ባህሎች እንማራለን ማለት ነው። እንግዲህ ስጋው እንዴት እንደበሰለ፣ እንዴት አባቱ እንደበሰለ ልነግራችሁ አልችልም። አሁን ጓንት ለብሳለሁ። ስጋው ጋር ስደርስ ጓንት ለብሳለሁ ማለት ነው። ምክንያቱም ያው ስጋው በእጄ መነካካት ስለማልፈልግ፣ ይሄኛው ግን በእጄ አነሳዋለሁኝ። ከዛ ደግሞ ጓንት ለብሼ ስጋውን አሰማራለሁ ማለት ነው። የኔ ውዶች ልብ በሉልኝ። እንግዲህ እኛ ጋር እንዴት ነው ስጋ የሚጠበሰው? የአረፋ በዓል ወይም ደግሞ የመስቀል በዓል ሲደርስ ስጋ እንዴት ነው የሚለውን እና የዱባዮች ኤሚሬቶች ባህላቸው እኔ ግን አስደስተውኛል። ለምን ብትሉ ስጋው በጣም ይጣፍጣል። እውነቴን ነው የምላችሁ። በጣም ቀምሼ ላሳያችሁ፣ ከምሬ ነው የምላችሁ። አያችሁ እንዴት ሙክክ ብሎ እንደበሰለ፣ በስመ አብ በጣም ይጣፍጣል። አይገርማችሁ? እውነቴን ነው የምላችሁ በጣም። ይሄው ጓንት አዘጋጅቻለሁ። ስጋው ደግሞ እንትን የምልበት ማለት ነው። እውነቴን ነው የምላችሁ እኔ ኢትዮጵያ ስገባ ይሄ ነገር ራሴ በቃ በቤተሰቦቼ ይሄ ነገር እንዲያደርጉት እፈልጋለሁ። ምክንያቱም በጣም ይጣፍጣል። ስጋው ሙክክ ብሎ ነው የበሰለ። የስጋው መጥበሻው እንደገና ደግሞ ይሄ የጠጅ ሳሩ ሽታ በጣም ደስ ይላል። እውነቴን ነው የምላችሁ። ወዳችኋለሁ፣ አከብራችኋለሁ። ኢድ ሙባረክ ብያለሁ ለመላ ሙስሊም እህት ወንድሞቼ በያላችሁበት ወዳችኋለሁ።